ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ነው ተጀመረ። በቅድሚያም አበይት ነጥቦች። ጦርነቱን የምናሸንፍ አይመስለኝም፣ ጻድቃን ገብረትንሳኤ። ሙስጠፌ አምርረዋል። ፕሬዝዳንቱ ግዙፍ ኃይል ለመገንባት ወስነዋል። የድሮን ድብደባው በትግራይ ሰሜናዊ ክፍል ቀጥሏል። አብይና ኬንያ የይቅርታ ደብዳቤ ደርሷቸዋል። አዲሱ የኢትዮጵያ ጦር አስገራሚ ጉዞ ላይ ነው። እነዚህ ጉዳዮች በዕለታዊ ዜናችን ይዳሰሳሉ። እያዳመጣችሁን አብራችሁን ቆዩ ብለናል። የድሮን ድብደባው በትግራይ ሰሜናዊ ክፍል ቀጥሏል። ማክሰኞ መስከረም 24 ቀን 2015 ዓ.ም በትግራይ ክልል ሰሜናዊ ክፍል በተፈጸመ የአየር ጥቃት ንጹሐን ሰዎች መገደላቸውን በስፍራው ያሉ የረድኤት ድርጅት ሰራተኞች ነግረውኛል ሲል ቢቢሲ ዘግቧል። የአየር ጥቃቱን በተመለከተ የህወሓት ቃል አቀባይ ጌታቸው ረዳ ትናንት በትዊተር ገጻቸው ላይ ባሰፈሩት መልእክት አዲ ዳዕሮ ተብሎ የሚጠራው ስፍራ መፈጸሙን ገልጸው ነበር። ለዚህ አየር ጥቃትም የኢትዮጵያና የኤርትራ አየር ኃይሎች ተጠያቂ ናቸው ሲሉም ቢከሱም ከሁለቱም አገራት በኩል ስለ ጥቃቱ የተባለ ነገር የለም። ቃል አቀባዩ ጨምረው እንደገለጹት የሰው አልባ አየር ጥቃቱ የተፈጸመው ጦርነት ሸሽተው በመጠለያ ጣቢያ በሚገኙ ሰዎች ላይ ነው ብለዋል። አንድ የሰብአዊ እርዳታ ሰራተኛም በተመሳሳይ የአየር ጥቃቱ የተፈጸመው ከአዲ ዳዕሮ ወደ ሽሬ እንዳስላሴ 5 ኪሎ ሜትር ርቆ በሚገኝ የተፈናቃዮች መጠለያ ጣቢያ ላይ ነው ሲሉ ተናግረዋል። ስማቸው እንዳይጠቀስ የፈለጉ እኚህ የሰብአዊ እርዳታ ሰራተኛ እንደሚሉት ከሆነ በጥቃቱ ከ65 የማያንሱ ሰዎች የተገደሉ ሲሆን ከ70 በላይ ሰዎች ደግሞ የተለያየ መጠን ያለው ጉዳት ደርሶባቸዋል። የመረጃ ምንጮች ግን መከላከያ ወደ ትግራይ መግባቱ አይቀሬ ሲሆን ህወሓት ሽንፈቱን ላለማመን ያቀርበዋል ተብሎ የሚጠበቅ ውንጀላ አካል ነው ይላሉ። በዚህ ዘመን የአየር ኃይል ጀቶች አሊያም ሰው አልባ ድሮኖች ሰራዊትና ስደተኛ ለይተው ኦፕሬሽን ይፈጽማሉ ብሎ የሚያስብ ሞኝ የለም ባይ ናቸው። ቢቢሲ ግን የተጎዱ ሰዎች ወደ ሽሬ ሆስፒታል ተወስደዋል፣ የመድኃኒትና የሕክምና እጥረት ስላለ ሟቾች ቁጥር ሊጨምር ይችላል ሲሉ የእርዳታ ድርጅት ሰራተኛው ነግረውኛል ባይ ነው። በተፈናቃዮች መጠለያ ጣቢያ ላይ ተፈጽሟል በተባለው የአየር ጥቃት ከፍተኛ ቁጥር ያላቸው ሕፃናትና አዛውንቶች ጉዳት እንዳጋጠማቸው አቶ ጌታቸው ረዳ ገልጸዋል። የኢትዮጵያ መንግስት ከዚህ ቀደም ሰራዊቱ የሚፈጽማቸው የአየር ጥቃቶች በጥንቃቄ የተመረጡና ወታደራዊ ኢላማዎች ላይ ብቻ ያነጣጠሩ መሆናቸውን ገልጾ ነበር። በተጨማሪም ሰላማዊ ሰዎች ለጥቃት ተጋላጭ ሊሆኑ ከሚችሉ ወታደራዊ ኢላማዎች እንዲርቁ ማሳሰቢያ መስጠቱም ይታወሳል። በሰሜን ምዕራብ ትግራይ ለኤርትራ አዋሳኝ በሆነው ስፍራ መስከረም 25 ቀን 2015 ዓ.ም ተፈጽሟል ስለተባለው የአየር ጥቃት የፌዴራል መንግስቱም ይሁን የኤርትራ መንግስት ያሉት ነገር የለም። ጦርነቱን የምናሸንፍም አይመስለኝም። ጻድቃን ገብረትንሳኤ። ከሰሞኑ በተሰራጨውና ሄሪቴጅ ፋውንዴሽን ባዘጋጀው የውይይት መድረክ ላይ ለጄኔራል ጻድቃን ገብረትንሳኤ ጥያቄ ካቀረቡ ጉምቱ ሰዎች መካከል የኢትዮጵያ ወዳጅ የሆኑት አምባሳደር ቲቦር ናዥ ይገኙበታል። ቀድሞ የአሜሪካ አፍሪካ ጉዳዮች ምክትል ዳይሬክተር ናዥ ለጄኔራል ጻድቃን ያቀረቡት ጥያቄ በዚህ ጦርነት ገጥመውናል የሚሏቸውን የኢትዮጵያና ኤርትራ ጦር ሰራዊት የማሸነፍ አቅም አላችሁ ወይ የሚል ነበር። የህወሓቱ አዋጊ ሲመልሱ የገጠመን እጅግ ግዙፍ ኃይል ነው፣ እናም ውጤቱን ለመገመት ይከብደኛል ባይ ናቸው። እናም የከዚህ ቀደሞቹን ክስተቶች ከተመለከትን መስዋዕት ያስከፍላል፣ ግን የትግራይ ህዝብ ጋር እውነት ስላለ አሸናፊ መሆናችን አይቀርም ሲሉ በጥርጣሬ መልሰዋል። TDF የሚል የታጣቂዎች ስብስብ የመሰረቱት ጻድቃን ይህ ኃይል የሚችለው የለም፣ በአፍሪካ አንደኛ ነው ሲሉ ከቆዩ በኋላ ታሸንፋላችሁ ሲባል ፍትህ፣ እውነት የትግራይ ህዝብ ወደሚል ጉዳይ ማምራታቸው በግዳጅ የመለመሉት ሰራዊት ላይ አለመተማመናቸውንና ጦርነቱን ወደ ሲቪል ህዝብ ማስታከካቸው ከአንድ አዋጊ የማይጠበቅ ነው ብለውታል ታዛቢዎች። ከሻዕቢያ ጋር አብሬ ተሰልፎ ታግቻለሁ፣ የኢትዮጵያን ጦር አደራጅቼ መርቻለሁ፣ አሁን አንድ ላይ ሆኖ እየወጉን ነው ያሉት ጄኔራሉ ጦርነቱን እናራዝመዋለን፣ በትግራይ ያለው ህዝብ ብቸኛ አማራጩ ጦርነት ብቻ እንዲሆን አድርገን በስተመጨረሻ እናሸንፋለን ብለዋል። ሰራዊትና ህዝቡ እየቀላቀሉ የሚናገሩት በራስ መተማመን የማይታይባቸው ጄኔራል። አብይና ኬንያ የይቅርታ ደብዳቤ ደርሷቸዋል። የዩጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ የይቅርታ ደብዳቤ ለኬንያ መንግስት፣ ህዝብና ለምስራቅ አፍሪካ ሀገራት የይቅርታ ደብዳቤ ጽፈዋል። ከሰሞኑ ልጃቸው ጄኔራል ሙሆዚ ትግራይ ክልልን እንድወር ከፈጣሪ ታዝዣለሁ፣ የኬንያ መዲናን እወራለሁ፣ ለዚህ ደግሞ 2 ሳምንት ይበቃኛል ሲል ዘላብዶ ነበር። የዩጋንዳ ምድር ኃይል ይመራ የነበረው ሙሆዚ በዚህ ጠብ አጫሪ ንግግሩ ከስልጣኑ እንዲባረር ተደርጓል። እናም ልጃቸውን ከጦር አዛዥነት ያሰናበቱት ሙሴቬኒ ዛሬ ለኬንያ ወንድም ህዝብና መንግስት፣ ለምስራቅ አፍሪካ ወገኖች በልጄ ሰሞንኛው እብደት ይቅርታ ጠይቃለሁ ሲሉ ደብዳቤ ጽፈዋል። የኬንያ ውስጥ ጉዳይ ላይ ጣልቃ መግባት ወንጀል ነው ያሉት ሙሴቬኒ አስተያየት መስጠት ቢያስፈልግ እንኳን በአፍሪካ ህብረት አሊያም በምስራቅ አፍሪካ ማህበረሰብ መድረኮች እንጂ በ social media በኩል አልነበረም ይላሉ። ልጃቸውን ከጦር አዛዥነቱ ሲያባረሩ የሙሉ ጄኔራልነት ማዕረግም በመስጠት ነበር። ለዚህ ደግሞ በህዝብ ግንኙነት foul ቢሰራም ሙሆዚ በውትድርናው ዘርፍ ለሀገሩ ያደረገው አበርክቶ ምስጋና ይገባዋል ብለዋል ባለኮፍያው ሽማግሌ ሙሴቬኒ።
ሶማሌ ክልል የጸጥታ ኃይሉን ለማጠናከር ተጨማሪ 289 ሚሊዮን ብር በጀት አጽድቋል። ከ2 ወራት በፊት የአልሸባብ ታጣቂ ቡድን ጥቃት ከፍቶበት የነበረው ሶማሌ ክልል የክልሉን የጸጥታ ኃይል ለማጠናከር የሚውል ተጨማሪ 289 ሚሊዮን ብር በጀት አጸደቀ። ተጨማሪ በጀቱን ያጸደቀው የክልሉ ካቢኔ መስከረም 24 ቀን 2015 ዓ.ም ባደረገው ስብሰባ ላይ ነው። የጸደቀው 289 ሚሊዮን ብር ተጨማሪ በጀት የክልሉን ልዩ ኃይልና ሚሊሻዎችን በማጠናከር የሚፈጠሩ ስጋቶችን ለመመከት የሚያስችል አቅም ለመገንባት ያቀደ መሆኑን በክልሉ መንግስት ኮሚኒኬሽን ቢሮ የኤሌክትሮኒክስና ፕሪንት ሚዲያ ዳይሬክተር አቶ አብዱ ሂሎ ለሪፖርተር ተናግረዋል። የአልሸባብን ጥቃት ለመመከት ሲዋጉ የተገደሉ የጸጥታ ኃይሎች ልጆችንና ቤተሰቦችን ለመደገፍ እንደሚውልም ዳይሬክተሩ ገልጸዋል። የሶማሊያ መንግስት የአልሸባብ ታጣቂዎችን ኦፕሬሽን በማካሄድ መጀመሩን የጠቀሱት አቶ አብዲ አሁን ላይ በክልሉ ይህ ነው የሚባል ስጋት እንደሌለ ተናግረዋል። ከዚህ ቀደም ድንበር ላይ ችግር አጋጥሞ የነበረ በመሆኑ አሁንም ሌሎች ችግሮች የሚፈጠሩ ከሆነ የጸጥታ ኃይሉን ማጠናከር አስፈላጊ በመሆኑ ነው ሲሉም ተጨማሪ በጀት የተመደበበትን ምክንያት አስረድተዋል። ካቢኔው መስከረም 23 ቀን 2015 ዓ.ም ባደረገው ስብሰባ የተወያየበት ሌላኛው ጉዳይ በክልሉ በተከሰተው ድርቅና እየታየ ባለው የኑሮ ውድነት የተጎዱ የማህበረሰብ ክፍሎች ለመደጎም የሚቻልበት መንገድ ላይ መሆኑን አቶ አብዱ ገልጸዋል። በዚህም መሰረት በክልሉ የሚገኙ ከ60 በላይ የሚሆኑ በ2015 በጀት ዓመት የመንግስት ተቋማት ለስልጠና፣ ጥናትና የመስክ ምልከታ የያዙት በጀት ለድርቅና የዋጋ ንረት መደጎሚያ እንዲውል ካቢኔው መወሰኑን ተናግረዋል። ከ60 በላይ የሚሆኑ ቢሮዎች ለዚህ ብለው የመደቡት በጀት አለ። አጠቃላይ የገንዘቡ መጠን የሚታወቀው ከእያንዳንዱ ቢሮ ሲሰበሰብ ነው ብለዋል። ለተያዘው የ2015 በጀት ዓመት 31.7 ቢሊዮን ብር በጀት ያጸደቀው የክልሉ መንግስት በበጀት ዓመቱ የመጀመሪያው ሩብ ዓመት ማጠናቀቂያ ላይ ተጨማሪ በጀት ያጸደቀው ሐምሌ 2014 ዓ.ም የአልሸባብ ታጣቂዎች በክልሉ አፍዴር ዞን አቶ በተባለ ቦታ ጥቃት ከከፈቱ በኋላ ነው። ይህንን ጥቃት ተከትሎ የክልሉ ልዩ ኃይል አባላት ለቀናት ከቡድኑ ጋር ውጊያ ያደረጉ ሲሆን ቡድኑ በኤልኬሪ ወረዳ አልፎ ወደ ኦሮሚያ ክልል በመግባት ከሌላኛው ከኦነግ ሸኔ ጋር የመገናኘት ዓላማ እንደነበረው የገለጸው የፌዴራል መንግስት ይህንን እቅድ ማክሸፉን ማስታወቁ አይዘነጋም። አዲሱ የኢትዮጵያ ጦር አስገራሚ ጉዞ ላይ ነው። የኢትዮጵያ ማሪታይም አካዳሚ በባህር ዳር ዩኒቨርሲቲ ለ20ኛ ዙር ሲያሰለጥናቸው የቆየውን 76 ተማሪዎችን አስመርቋል። ተማሪዎቹ በ electrical technical cadet የትምህርት ዘርፍ ሲከታተሉ የቆዩ መሆናቸውም ተገልጸዋል። ከተመራቂዎቹ መካከል ካዴት ሙሉጌታ ሊየው በዓለም አቀፍ ደረጃ በሚንቀሳቀስበት ሁሉ ሀገሩን እንደሚያስተዋውቅና የውጭ ምንዛሬ ለማስገኘት ጠንክሮ እንደሚሰራም ገልጿል። በቆይታው ያገኘው ስልጠና በሄደበት ሀገር ሁሉ ተወዳዳሪ እንደሚያደርገውም ተናግሯል። ሌላው ተመራቂ ካዴት ኢዮብ አባይ በሄዱበት ሀገር ሁሉ የኢትዮጵያን ባህል ወግና ትውፊት አስተዋውቃለሁ ብለዋል። የኢትዮጵያን የባህር አገልግሎት ብቃት በማስመስከር ለወደፊት ለበርካታ ዜጎች የስራ ዕድል ልንፈጥር ይገባል ያለው ተመራቂው ሀገራቸው የምትሰጣቸውን ተልዕኮ ሁሉ በብቃት ለመፈጸም ዝግጁ እንደሆነ ተናግሯል። በኢትዮጵያ ማሪታይም አካዳሚ የስልጠናና የሰው ሀብት አገልግሎት ኃላፊ ዘላለም ተፈሪ ተመራቂዎቹ ለ6 ወራት በንድፈ ሐሳብና በተግባር ትምህርታቸውን ሲከታተሉ እንደቆዩ ገልጸዋል። ተመራቂዎቹ በሀገሪቱ ከሚገኙ ዩኒቨርሲቲዎች የማሪታይምን የቅበላ መስፈርት በማሟላት የተመለመሉ እንደሆነም ኃላፊው አስረድተዋል። ከምረቃ በኋላ ወደ ተለያዩ የንግድ መርከቦች በመሰማራት ኢትዮጵያን ወክለው ወደ ተለያዩ ሀገራት እንደሚሰማሩም ተናግረዋል። በኢትዮጵያ ማሪታይም አካዳሚ የተመረቁ ተማሪዎች ሀገራቸውን በማስተዋወቅ አምባሳደር ሆነው ሀገራቸውን ያገለግላሉ ብለዋል። የኢትዮጵያ ማሪታይም አካዳሚ ኮማንዳንት ካፒቴን ቻርል ኮቲስ ተመራቂዎች ወደፊት ሊገጥሟቸው የሚችለውን ፈተና በጽናት ሊቋቋሙ እንደሚገባ አስገንዝበዋል። ተመራቂዎቹ ራሳቸውን ብቻ ሳይሆን ቤተሰቦቻቸውና ሀገራቸውን ወክለው ወደ ተለያዩ ሀገራት ስለሚሰማሩ ብቁ ተወዳዳሪ መሆን እንዳለባቸው ኮማንዳንት ካፒቴን ቻርል ኮቲስ አሳስበዋል። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።